ባለሙያዎችን በመጋበዝ የማስተር ፕላን ወይም የቦታው መሪ እቅድን ዝግጅትና ትግበራን የሚከታተልና የሚያስፈጽም ኮሚቴ አዋቅሯል። በዚህም ኮሚቴ አማካኝነት ከሰበካው ጉባኤ ጋር በመሆን አንደኛ ማስተር ፕላኑ እንዴት ተዘጋጅቶ እንዴት ሊተገበር የሚችል እቅድ አዘጋጅቷል። ሁለተኛ ማስተር ፕላኑን ለማስጠናት ወይም መሪ እቅዱን ለማስጠናት እንዲቻል ሶስት ቀዳሚ ስራዎችን አከናውኗል። የመጀመሪያው ስራ የካቴድራሉን አጠቃላይ ይዞታ የሚገልጽ፣ መሬቱን ይዞታ የሚገልጽ topographic survey በባለሙያዎች አስጠንቷል። ሁለተኛ የመንፈሳዊ አገልግሎቱን ለማስፋት እንዲቻል ምን አስፈላጊ መሰረተ ልማቶች ያስፈልጋሉ የሚል ጥናት አካሂዷል። ሶስተኛ በማህበረሰቡ ተፈላጊነት ያላቸው ማህበራዊ ተቋማትን ቅድመ አዋጭነት ጥናት አስጠንቷል። ከላይ የተገለጹት ጥናቶች መሰረት በማድረግም የማስተር ፕላን ጥናት የዲዛይን ውድድር ለማድረግ እንዲቻል የዲዛይን ውድድር አማካሪን በመቅጠር የዲዛይን ውድድር ቢጋር ወይም terms of reference በማዘጋጀት የ architectural engineering design አማካሪዎችን ጋብዟል። በተደረገውም ግብዣ አምስት አማካሪዎች ውድድሩን መስፈርት አሟልተው በሁለት ደረጃ ውድድራቸውን አከናውነዋል። አንደኛ በማስተር ፕላን፣ ሁለተኛ የትምህርቱን በተመለከተ ያለውን architectural design ወይም ዲዛይን እንዲያቀርቡ ተደርጓል። ውድድሩንም ለመዳኘት በሀገር ውስጥ ልምድ ያላቸው በሙያው የሰለጠኑ ዳኞችን በመጠቀም አሸናፊ አማካሪውን ለመለየት ተችሏል። የማስተር ፕላን ቅድም እንደተገለጸው፣ ቀድሞ በተናገሩት አባታችን በተገለጸው የማስተር ፕላኑን መጠናቀቅ በማስመልከትም በሂልተን ሆቴል በነሐሴ 29 ቀን 2014 ዓ.ም. የቤተ ክርስቲያን አባቶች፣ የፌዴራል መንግስት ኃላፊዎች፣ የአዲስ አበባ መስተዳድር ኃላፊዎችና ነዋሪዎችና ሌሎችም የተጋበዙ እድምተኞች በተገኙበት የማህበራዊና የመንፈሳዊ ፕሮጀክቶችን የማስተር ፕላን መሪ እቅድ ገለጻ ተደርጓል። የውድድሩም አሸናፊ በይፋ ተገልጿል። በውድድሩ ለተወዳደሩትም እንዲሁም ለአሸናፊው፣ ለኮሚቴ አባላት፣ ሌሎችም ይሄ ስራ እንዲተገበር ግልጋሎታቸውን ለሰጡ የምስክር ወረቀትም ተሰጥቷል። የመንፈሳዊ አገልግሎት ፕሮጀክቶች ስንል አንደኛ የክርስትና ቤት፣ ሁለተኛ የአስከሬን ማረፊያና የጸሎት ፍትሐት ማድረሻ ክፍል፣ ሶስተኛ ደጀ ሰላም፣ አራተኛ ዘመናዊ የስብከተ ወንጌል አዳራሽ፣ አምስተኛ የአብነት ትምህርት ቤት በየትምህርት ዘርፉ፣ ስድስተኛ የሊቀ ጳጳሳት ማረፊያ፣ ሰባተኛ የአስተዳዳሪ ማረፊያ፣ ስምንተኛ የካህናት ማረፊያ፣ ዘጠነኛ የሰንበት ትምህርት ቤት አዳራሽ፣ የካቴድራል ጽሕፈት ቤቱ ዘመናዊ ሁለገብ አዳራሽ፣ የጸበል ቤትና የዕቃ ግምጃ ቤትን ያጠቃልላል። ማህበራዊ አገልግሎት ለአዲስ አበባ ነዋሪዎች፣ ለአካባቢው ነዋሪዎች የሚሰጡ ፕሮጀክቶችን በተመለከተ ደግሞ በከተማችን ያለውን ችግር ሁላችሁም ታውቁታላችሁና የዳቦና የእንጀራ ማምረቻ ፋብሪካ፣ ከህፃናት መዋያ እስከ ኮሌጅ የትምህርት ተቋም፣ አጠቃላይ ሆስፒታል፣ የአትክልትና የወንዝ ዳር ልማት፣ የአረጋውያን ማቆያና መንከባከቢያ ማዕከል፣ ቤተ መጻሕፍትና ማተሚያ ቤት እንዲሁም ሁለገብ ባለ አራት ፎቅ ህንፃ ይገኝበታል። እነኚህም ፕሮጀክቶች በጥቅሉ 7.5 ቢሊየን ብር ለግንባታቸው ያስፈልጋቸዋል። ይህንንም ገንዘብ ለማሰባሰብ የተለያዩ አማራጮችን በማየት የገንዘብ አሰባሳቢ ኮሚቴ በማቋቋም በተለያዩ ዘዴዎች ገንዘቡን በማምጣት ግንባታቸውን ለማከናወን ታስቧል። በአሁኑ ጊዜ ቅድሚያ በመስጠት የጀመርናቸውን ፕሮጀክቶች ላስተዋውቃችሁ።
የእንጀራ መጋገሪያ ፋብሪካውን በቅርብ ጊዜ ገንብቶ ለማጠናቀቅ የዲዛይን፣ የማሽነሪ መለየትና የማሽነሪ ግዢ፣ የጥሬ ዕቃ አቅርቦት፣ የሰው ኃይል ጥናት እየተከናወነ ይገኛል። በቅርቡም ግንባታው ይጀመራል። ሁለተኛ፣ የመዋለ ሕፃናት ግንባታውን ለማስጀመርም ከአማካሪው አሁን ከአሸናፊው አማካሪ ጋር ድርድር በማድረግ የዲዛይን ጥናቱን በማከናወን በዚያው ዓመት ግንባታውን ለማከናወን ታስቧል። ሶስተኛ፣ ካቴድራላችን ትልቅ ነው፣ ብዙ ምዕመናንም አሉት። ለአዲስ አበባና ለአጠቃላይ የኢትዮጵያ መሪ እንዲሆን ስለምንፈልግ የ10 ዓመት strategic ወይም መሪ እቅድ ለማዘጋጀት ሁኔታዎችን እያመቻቸን በሚቀጥሉት አንድ ወር ውስጥ የስትራቴጂ ጥናቱ ይጀመራል። እንግዲህ ይህን ሁሉ ካልኩ በኋላ ዛሬ እዚህ ለተሰበሰባችሁ ሁሉ የቤተ ክርስቲያን ኃላፊዎች፣ የቤተ ክህነት ኃላፊዎች፣ ሌሎቻችሁም እድምተኞች የካቴድራሉ የሰበካ ጉባኤና የማስተር ፕላን ዝግጅት ኮሚቴው የሚጠይቀው ይሄንን ፕሮጀክት እንደምታስቡ ሰፊ ፕሮጀክት ለመምራት እንድንችል በጉልበታችሁ፣ በሙያችሁ፣ በገንዘባችሁ እንድትደግፉ ነው። ይሄንን ካልኩ ሁላችሁም ይሄን ጥሪ ተቀብላችሁ በቀጣይ 10 ዓመት ይህን ፕሮጀክት ፈጽመን አካባቢውን ለውጠን ማህበረሰቡም የሚጠቀምበት በመንፈሳዊም በማህበራዊ የሚጠቀምበት ቦታ እንድናደርግ ሁላችሁም በጸሎታችሁ እንድታስቡን ነው። እናመሰግናለን። ክብር ሰጥታችሁ ስላዳመጣችሁኝ በማስተር ፕላን ዝግጅት ትግበራ ኮሚቴው ስም የከበረ ሰላምታዬን እና ምስጋናዬን አቀርባለሁ። አመሰግናለሁ።
ክቡር አቶ አዲስ አዱኛን የቤተ ክርስቲያን አምላክ ይጠብቅልን፣ ቃለ ሕይወት ያሰማልን። እግዚአብሔርን አመስግኑት። በቀጣይም ቅድም መላከ ምሕረትም ፕሮግራሙ ላይ የዘርፉ ኃላፊ ስለሆኑ ተጋብዘው ስለነበረ ሁሉንም እንደ ሕዝብ መጋበዝ ስለማንችል ተቋማቱን የሚወክሉ ሙያውን የሚወክሉ አካላትን ነው የጋበዝ ነው። እዚህ አካባቢ ያሉትንም ጭምር ሲቪል ሰርቪሱን ጨምረን ይወክላሉ የምንላቸውን የህዝብ ወኪሎች፣ የተቋማት ወኪሎች ጋብዘናል። ይሄ ፕሮግራም ይፋ ሲደረግ የከተማ አስተዳደር ኃላፊዎች፣ የፌዴራል ሚኒስቴሮች እና የቤተ ክርስቲያኗ የመጨረሻ የስልጣን ጣሪያ ላይ ያሉ ሰዎች ባሉበት ነው ይሄ ፕሮግራም ይፋ የተደረገው እና እሱን እዚያ ላይ ስለነበሩ ምሳሌ ሆኖ እየተጠቀሰ ነው ብለው የገለጡልንን አባት በወቅቱም ስለነበሩ እውነት ነው። ይሄ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም፣ ለኢትዮጵያ የሚያስፈልግ ሐሳብ ነው ብለው አስምረው ነግረውናል። ባለስልጣኖቹ እንዲሰሩት እንጸልያለን። እግዚአብሔርን ለምኑላቸው እንዲያግዙን ማለት ነው። እንዲያግዙን እንጂ እኛ የእግዚአብሔር ቤት ነው። አሁን ይሄ ሲነገር ህልም ህልም የሚመስለው ሰነፍ ይኖራል። ህልም አይደለም፣ ይሄ እውን ይሆናል። የእግዚአብሔር ቤት ነው። ይሄ የእግዚአብሔር ቤት ነው። የእኛን ቤት የሚሰራ፣ የኔን ህይወት የሚመራ፣ የእናንተን ህይወት የሚመራ አምላክ ነው እዚህ ያለው። የሚመለክበት ቤት ላይ ነው ያለው። የሚፈልገው ቁርጠኝነት ነው፣ ትህትና ነው፣ መተባበር፣ መናበብ ነው። ጠባብ አይን አይፈልግም። እንዲህ አይነቱ ነገር ተንኮለኛ አይን አይፈልግም። እና ተንኮለኛ አይን እንዳያየው፣ ጠባብ አይምሮ እንዳያርፍበት፣ የሰይጣን መልእክተኞች መጠው ዱላ ቀባይ እንዳይሆኑ በጸሎት እንድታስቡን ነው እንዲገለጥ የተፈለገው። በዚያው ላይ በሙያ ያላችሁ ሰዎች አግዙ። የክልል ፕሬዝዳንት አማካሪዎች ናቸው ይህን ፕሮጀክት አብረው የሚሰሩት። ከተማ ላይ አሉ የሚባሉ ባለሙያዎች ናቸው ይህን ፕሮጀክት እዚህ ላይ ያደረሱት። በዚህ መልክ የምታዩት ከሳምንት 2-3 ቀን እየተገናኙ ረሃብ ሳይፈታቸው ተፈጥሮ እንኳን ሳያስገድዳቸው ለሽንት እንኳን ተጨንቆ የሚነሳ ሰው የለም። ስንጀምር እንጀምራለን፣ ሲያልቅ ደህና ደሩ ደህና ደሩ ተባብለን እንለያያለን። በዚህ መልክ የሚሰራ team ነው ይሄ team።
በጸሎት እንድታግዙት ያስፈልጋል። የካቴድራላችሁ መልክ ይሄን ይመስላል። በአዲሱ ዓመት በመጀመሪያው ወር በተስፋው ወር ጸደይ ብላችሁ በምትደሰቱበት አበባ በፈነጠቀበት ወር ይሄን ሰምታችሁ ተቋማችሁን እንድትጠብቁት እንድታስቡለት በጸሎትም በሙያም በበጎ አስተሳሰብም ተንኮለኛውን በመግታትም ጭምር። ሰይጣን ሌላ እዚያ የተሸነፈው ዓለም ውስጥ አይደለም ያለው፣ እዚህ የሚታገለው ተቋም ውስጥ ነው ያለው። ሰይጣን የማረከውን ምን ያደርገዋል? የማረከውንም አስሮታል። እየቀጠቀጠው ነው፣ እየረገጠው ነው ያለው። ያልተማረከውን አርበኛ ለመጣል ነው የሚታገለው። እና ይሄ የሀገር አርበኝነት ነው። ነገ የመንግስተ ሰማያት ተስፋ ነው። በአባቶቻችን ታሪክ ተኩራርተን ብንሄድ ጥቅም የለንም። ስናወራ ኖረን አናፈራም። ጥቂት እየሰራን ነው። እና አሁን ከተነሱት ነገሮች አንዳንዶቹም የተጀመሩ ናቸው፣ በወሬ ያሉ አይደሉም። ሰንበት ትምህርት ቤቱ አንዱ አካል ነው። ቅድም እንደገለጡት እሱ ኮለን ወጥቷል። አይናችሁ እያየ አግዙ። አሸዋ ማምጣት የምትችሉ ሰዎች አሸዋ አምጥታችሁ ደፍታችሁ ሂዱ። መታሰቢያችሁን እናደርጋለን፣ በጸሎት እናስባችኋለን። እግዚአብሔር ያስባችኋል፣ ጎደሏችሁን ይሞላል፣ ጠማማችሁን ያቀናል፣ ጤናችሁን ይሞላል። ይሄ አሁን ቅድም ያሏችሁ የመጀመሪያ እንተገብረዋለን ያሉት እግዚአብሔር ቢፈቅድ እመቤታችን በአማላጅነት በእናትነት ባትለየን የአባቶቻችን አምላክ ቢያግዘን ከዚህ በኋላ ለክብረ በዓል የምንገናኘው ህዳር ጽዮን ነው። የህዳር ጽዮን ተሰርቶ ታዩታላችሁ ብዬ ተስፋ አደርጋለሁ። አምናለሁ፣ አምናለሁ፣ አምናለሁ። አማኝ ነኝ፣ አምናለሁ። ደግሞም የምችለውን ያህል እሮጣለሁ ለመላላክ ማለት ነውና በጸሎት አትለዩን። ስለዚህ ከዛሬ ወር በኋላ የተሰራ ነገር ካያችሁ ደግሞ የሚቀጥለው ክብረ በዓል ላይ ከማርያም ዳቦ ይዤ እሄዳለሁ። የማያጠራጥር ባዕድ ነገር ያልተደበለቀበት የዓለም ሐሳብ ያልተቀላቀለበት ብበላው የማያመኝ የሚመጥነኝ እግዚአብሔርን የማመሰግንበት እንጀራ ከማርያም ቤት ይዤ እሄዳለሁ ትላላችሁ። የማርያም ልጆች እንጀራ ሲጋግሩ ታገኛላችሁ ማለት ነው። የማርያም ልጆች ናቸው የሚጋግሩት እኮ፣ እሱንም አማኞች ናቸው የሚጋግሩት። ሰርተው ይበላሉ፣ ኑሯቸውን ይመራሉ። በዚያው ላይ ለቸገረው ይደርሳሉ፣ ተቋሙን ተቋም ያደርጋሉ፣ የቸገራቸውን ሕፃናት ያሳድጋሉ። እንደምታስታውሱት ባለፈው ጾመ ማርያም በፍልሰታ ከ100 ሰዎች ያላነሱ ሰዎች አካባቢው ላይ የችግረኛ ችግረኛ የሚባሉትን ለይታችሁ ስጡን ብለን ማዕድ አጋርተናል። እስከ 30 ድረስ ወሩን ሙሉ እናደርግ ነበረ እና እሱን በዚያ መንገድ የበሰለ ነገር እያቀረብን ብቻ የምንቀርፈው ችግር አለን ብለን አናስብም። ይሄ የፕሮጀክቱን ሲሆን የሚጠብቀው ይጠብቃል፣ የሚያጸዳው ያጸዳል። የሚማር ልጅ አድርሶ ማስተማር ያቃተው ድሃ ይታገዛል። የተቋሙ ዓላማ ይሄ ነው። ነግዶ ማትረፍ አይደለም። በሱ መንገድ እንዳታዩት፣ ሰው ማትረፍ ነው ዓላማችን እና እግዚአብሔር ሐሳባችንን እንዲያሳካው በጎ ፈቃዱ ይሁንልን። አምላካችሁ ይርዳን፣ አምላካችሁ ያግዘን። ሁላችሁም በሐሳብ በጸሎት አትለዩን። በተረፈ ሊቃውንቱ ወንድሞችን እጅግ አመሰግናለሁ። መጋቤ ምስጢር መላከ ሰላም አምደ ወርቅን ለሰጡን ቃል ለሰጡን አገልግሎት አምላከ ሊቃውንት ይጠብቅልን፣ የዛሬ ዓመት ያድርስልን። ምዕመናን ለበረከት ለሕይወት ለድህነት ያድርግላችሁ። እመቤታችን ጥላ ከለላ ትሆናችሁ፣ ምርኩዝ ተስፋ ትሆናችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። ልጇ በረድኤት በምሕረት በቸርነት ይጎብኛችሁ። የቅዱሳን በረከት ይደርባችሁ። አረጋውያኑን በሰላም ይጡርልን፣ ልጆቻችንን በሰላም ያሳድግልን።